ከአሁን በኋላ በአማራነቱ አንገቱን የሚደፋ፣ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም።
በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየ ነው።
ጀነራል አሳምነው ጽጌ፣ እንዳልከው እንደገለጽከው በቅርቡ ከእስር በይቅርታ ከፈቱት መኮንኖች መካከል አንደኛው ነኝ። ሀገሬን በተለያዩ የስልጣን እርከኖች በወታደርነትና ሌሎች የስራ ዘርፎች አገልግያለሁ እና ከነኚህ በኋላ ያው አሁን ለተፈጠረው ሁኔታ ስበብና ምክንያት ነው ተብሎ ወደ እስር ቤት already እስከምገባበት ጊዜ ድረስ ሀገሬም በወታደርነት በሀገር ቤትም ውጭም በትምህርት ቤት ሀገሬ ከኔ የምትፈልገውን ለማገልገል already የኢህዴን አሁን ደግሞ የብአዴን ውስጥ የተለያዩ ክፍለ ጦሮች ነበሩ። በተለያዩ ኃላፊነቶች የአዋሽ ክፍለ ጦር ይባል የነበረ እሱ ጋር በተለያዩ ኃላፊነቶች አገልግያለሁ። እሱ እንደ ሰራዊት መቀላቀል ሲጀመር ይሄ የአዋሽ ክፍለ ጦር already ፈርሶ ሌሎች ክፍለ ሰራዊቶች ጋር በሚቀላቀልበት ጊዜ እኔ የህዝብ ስራ ውስጥ ተመድቤ የሽግግር መንግስት ተወካይ፣ በተለይ በተወለድኩበት አካባቢ ላስታ ይባላል ድሮ ማለት ነው፣ ላሊበላ ማለት ነው። እሱ አካባቢ የአውራጃ የሽግግር መንግስት ተወካይ ሆኜ አገልግያለሁ። ከዚያም በኋላ ለተከታታይ 8 ዓመታት የወረዳ አስተዳዳሪ፣ የወረዳ መዋቅር ከተፈጠረ በኋላ ማለት ነው፣ አገልግያለሁ። ከሱ በኋላ የክልሉ የአማራ ክልል ማለት ነው የስራ አመራር ሲፈጥርና ሲያቋቁም እዛ ስራ አመራር ከፈጠሩት መስራቾች ውስጥ እዚያ በኋላ ያው በ1989 ወይም ደግሞ የኤርትራ መንግስት ኢትዮጵያን ሲወር በቀጥታ እዚያ ከነበሩ ከስራ አመራር ኃላፊነት ወደ ሰራዊት ተቀላቅዬ በመደበኛነት ከዚያ በኋላ ያው የወታደራዊነት ህይወቴ ቀጥሏል ማለት ነው።
አዎ፣ ከነበሩበት ከሲቪል ወጥተው ወደ ወታደራዊ ተቀላቀሉ።
ድሮም ከዋሽ ጋር ሰራዊት ነበሩ። ከዚያ መካከል በህዝብ ስራ ውስጥ መካከል ላይ ገባው። ከህዝብ ስራ ውስጥ ደግሞ በወረራው አማካኝነት እዚያ already የሰራዊቱ አካል ሆኜ ቀጥያለሁ። በመጀመሪያ already በአገር ቤት በ1977 አካባቢ በመምህርነት ደሴ የመምህራን ማሰልጠኛ የሚባል ተቋም ነበረ። እሱ ጋር ተመርቄ ለ4ና ለ5 ዓመታት በመምህርነት አገልግያለሁ። ከዚህ ነው ወደ ትግል የገባሁት። ከሱ በኋላ already የመጀመሪያ ዲግሪን በ management፣ በሰው ኃይል አስተዳደር እሱ ጋር አግኝቻለሁ። ከዚያ በኋላ ደግሞ ያው ወታደራዊ ተቋም ውስጥ ስትገባ ብዙ እድሎች አሉ። ወደ አሜሪካ፣ United States of America፣ ፔንስልቬኒያ የሚገኘው Army War College already እዚያ ጋር already ሄጄ ዲፕሎማ already ተቀብያለሁ በ strategic studies። ከዚያ በኋላ አገር ቤት ተመልሼም MBA already 2 ዓመት ተከታትዬ ሶስተኛው ዓመት ላይ ይሄ ችግር ስለገጠመኝ already ተቋርጧል ማለት ነው። So የትምህርት ደረጃዬ በዚህና ሌሎች ደግሞ መለስተኛ ኮርሶችን ወስጃለሁ በተለያየ አጋጣሚ።
ከመታሰሮት በፊት የመከላከያ ዩኒቨርሲቲ ፕሬዝዳንት ነበሩ።
የመከላከያ ዩኒቨርሲቲን በኃላፊነት ለ3 ዓመት አገልግያለሁ። የመከላከያ ዩኒቨርሲቲ already ወደ አምስት ተቋሞችን ነው የሚያስተባብር የነበረው ያኔ። የመከላከያ ኢንጂነሪንግ ኮሌጅ፣ የጤና ሳይንስ ኮሌጅ፣ የጦር ኃይሎችን ሆስፒታል ጨምሮ፣ የ resource management faculty፣ የሜጀር ጀነራል ሙሉጌታ ቡሊ technical ኮሌጅ፣ እነኚህ ተቋሞች በሙሉ በመከላከያ ዩኒቨርሲቲ ስር ነው የነበሩት። So እነኚህን ያው ለ3 ዓመት በተከታታይነት ከስራ እስከታገድኩበት ድረስ።
ሰላም ሲኖር፣ ሰላም ከሌለ ባህል ቀርቶ ግለሰብ የለም። ሰላም ስናጣ የገጠመንን ፈተና ሁላችንም እናውቀዋለን። ከኔ በፊት የተናገረው ወንድሜ ጀነራል ተፈራ 66 እና ከዚያ በኋላ የመጡ አብዮቶች ከእጃችን ወጥተዋል። እጃችን ጋር ሲወጡ ያኔ ጥያቄ አልነበረንም። Because በኢትዮጵያ ማዕቀፍ ውስጥ አንድ ሆነን የተነሳ ከዚያ ስር የተነሳ ጥያቄ ስለነበረ ችግር አልነበረውም። ውስጣችን ጋር የነበረው ሁኔታ በውስጣችን ትግል ተሰርቶ እዚህ ይደርሳል። አሁን ያለንበት መድረክ ግን ከዚህ በፍጹም ይለያል። እንደ ኢትዮጵያ ማሰብ በተወሰነ የኢትዮጵያ ጂኦግራፊያዊ አካባቢ ይታሰባል። እንደ ኢትዮጵያ ማሰብ በብዙዎቹ የሀገራችን አካባቢዎች አይታሰብም።
የሄድኩት ብዙ ትምህርት ይገባል።
በሌላው ህዝብ ላይ ሊፈጽም የሚችል ስህተት የለም። Either ህዝቡን እንወክላለን የምንለው ልሂቃን ወይም ደግሞ የፖለቲካ አመራሮች ነው ወይም ደግሞ በስልጣን ላይ ያለው አመራር ነው የሚሆነው። ስለዚህ ንግግራችንም ተግባራችንም በሁላችንም ሁሉ ለሁላችንም ስለማይጠቅመን በዚያ ልክ መነሳሳትና ማሰብ መቻል ያለብን ይመስለኛል። ይሄ ከቆዩት ችግሮቻችን የከፋ ችግር ነው። ለአንዳንዶቻችን፣ ለአማራውም ይሁን ለቤንሻንጉል ጉሙዝ ወይም ለሌላው፣ አንዳንድ ጊዜ ኢትዮጵያ ውስጥ ከመኖሩ ይልቅ፣ አማራ ክልል ውስጥ ከመኖሩ ይልቅ፣ እዚህ ከመኖሩ ይልቅ ውጭ ሀገር ለእኛ ቀሎ ይታያል። አሁን that's why የምንሰደደው ለዚህ ነው። ምክንያቱም በየትኛውም ዓለም አንዳንድ ጊዜ የማናስተናግዳቸው ክስተቶች እዚህ ኢትዮጵያ ውስጥ ይስተናገዳሉ። ሌላ ቦታ ስንሄድ ደግሞ እፎይ ብለን እንኖራለን። ስለዚህ እዚህ ጋር መታረም ያለበት ስህተት አለ ማለት ነው። እሱን ማረም ተገቢ ይሆናል። ምክንያቱም ማናችንም ቢሆን የሌላውን ነጻነት ለመጋፋት በሞከርን ቁጥር የዚያኑ ያክል የእኛን ነጻነት ነው የምንጋፋው። አንዳንድ ጊዜ ተስፋ የቆረጠ ማህበረሰብ ስንፈጥር ተስፋ ያላቸውን ድርጅቶችና ህልሞች ሁሉ ነው አብሮ የሚያመክነው። ስለዚህ ተስፋ የቆረጡ ወጣቶችን፣ የተማሩ ወንድሞቻችን፣ በምንም ይሁን በምን በታሪክ አጋጣሚ የተገናኘቻቸው ወገኖቻችን በሙሉ አቅፎ የሚይዝ የሚያስተባብር ሁኔታ መፍጠር በእጅጉ ጠቃሚ ነው። ለሁላችንም ማለት ነው፣ በእጅጉ ጠቃሚ ነው። የቆዩ ህጎቻችን በዚያ ዘመን አስበውና ለክተው ህጎቹ ተቀምጠው ሊሆኑ ይችላል። የምናያቸው የምናስተካክላቸው ህጎች ካሉ እሱን ፈጥኖ ማረምና ማስተካከል ተገቢ ይሆናል። Because አንዳንድ ጊዜ ብዙ ቦታዎች ጋር እንደምናየው ይጠቅማሉ ብሎ ህብረተሰቡ ይዟቸው የነበረ ግን በሂደት ደግሞ እንደማይጠቅሙ ሲያያቸው ጉልበታቸው፣ አቅማቸው እየደከመ ሌላ ሁኔታ እየተካቸው ሄዷል። ይሄ እንዳይፈጠር ፈጥነን ማየት በእጅጉ ተገቢ ነው። ግጭት የለብንም። የታሪክ ግጭት የለብንም። የእምነት ግጭት የለብንም። ሌሎችም ግጭቶች የለብንም። ስለዚህ እንዲህ እንዲህ አይነት ነገር በሌለበት ችግርና ስጋት ይመጣል ተብሎ አይታሰብም። ግን ደግሞ አሁን ያለው መድረክ በሁላችንም ዘንድ አስቸጋሪ በመሆኑ ምናልባት ከስርዓቱ ያገለላቸውና የተነጠቁ ወገኖች ህልማቸው ዳር እንዳይደርስ የኢትዮጵያ ሕዝብ ታግሎ መልክ ያስያዘው በመሆኑ፣ ግን ደግሞ ጉልበትም አቅምም ሁሉም ነገር ያላቸው በመሆናቸው የእኛን ሜዳ የጦርነት አውድማ ሊያደርጉት ያስቡ ይሆናል። ይህንንም አካባቢ ደግሞ ግንባራቸው ሊያደርጉ ያስቡ ይሆናል። ሌላም ሌላም ነገር ካለ እሱን ተጋግዘን በህብረት ማረም ነው ያለብን፣ ማስተካከል ነው ያለብን። በቃ አሁን ከእጃችን በጎ ነገር ገብቷል። ስልጣኑ የህዝቦች ሆኗል። አሊያም ደግሞ የሚወክሉን መንግስታት የኛ መንግስታት ሆነዋል ብለን እናስባለንና በዚያ ልክ ቀርበን ተነጋግረን ማረምና ሁሉን ነገር ማስተካከል።
ለሰላም ምኞታችን ለሁሉም ህዝቦች ቢሆንም ሁሉም ወኪል ስላለው የበለጠ ደግሞ እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱን ፈተና ያው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከእሱ ጠንከር ያለ ፈተና፣ የመከበብ ስሜት፣ በየትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው፣ የዚህ ኃይል ኃላፊነት ነው። ስለዚህ ልዩ ኃይሎች ከአሁን በኋላ መብቶቻችሁን ለእኛ ለአዴፓ ለመንግስት ተውት፣ ግዴታችሁን ብቻ እንድትወጡ አደራ እላችኋለሁ
እያለ ህዝብ ብጥብጥ እያደረገ ነው።
ሰሞኑን እንደሰማችሁት ሰፊ ስራ ጀምረናል። ሰፊ ስራ ጀምረናል። አሁን ያለው ሁኔታ አይቀጥልም፣ አይቀጥልም። ይሄ ከባጃጅ፣ ከጸጥታ፣ ከወሮበላ፣ ከዝርፊያ አይቀጥልም። ለምሳሌ አሁን ባጃጅ ጋር ያላችሁት ትናንት ምሽት ወደ 89 ባጃጆችን በቁጥጥር ስር አውለናል። ትናንት ማታ ህገወጥ እንቅስቃሴ፣ ህገወጥ ሰዎችን በየትኛውም ደረጃ ኔትወርክ ኑረው አይኑረው ምንም ይኑረው ምንም በቁጥጥር ስር እናውለዋለን። ይሄንን ይጀምረናል። በአንድ ወር ጊዜ ውስጥ ይሄን ደግሞ እናጠናቃለን ብለን ተስፋ እናደርጋለን። ችግራችን ይሄ አይደለም። አሁን ችግራችን ይሄ አይደለም። ችግራችን ከዚያ በላይ የሆነው ችግር ነው። አሁን ይሄ በአካባቢ ሚሊሻ፣ በአካባቢ የጸጥታ ኃይል በጣም በተደራጀ አካሄድ ልንፈታው እንችላለን። ከዚያ በላይ ግን እንደ ህዝብ እና እንደ ሀገር ያለን አደራ ወይም ደግሞ ችግር ለመፍታት የሚወሰደው ላይ ነው የእናንተም የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ ነው መሆን ያለበት። ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይሄን እንድመለስ የሚፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል። በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ። ግን ደግሞ እኛ ማሰብ ያለብን በክልላችን ውስጥ ያለውን ጸጥታ ማስከበር ያለብን እኛ ነን፣ እኛ ነን። እዚህ ጋር ዝርፊያው ቅድም የተቀመጠው በተለያየ መንገድ ባለሀብቶችን ሀብትና ንብረታቸውን የመዝረፍ፣ በተለያየ መንገድ የአካባቢያችን ሰላም የማናጋት ስራ በእኛው ልጆች ይፈጸማል። እነሱ ጋር ምህረት የለንም። ይሄ እንድታውቁ ውስጣችንም ጋር ቢሆን ማለት ነው። ውስጣችንም ጋር ቢሆን ምህረት ሰው የህግ የበላይነት ይከበራል። የአማራው ታሪክ ደግሞ ቀና እንዲል እየሰራን ነው። ይሄ ደግሞ ይቀጥላል ብለን ተስፋ እናደርጋለን። ስለዚህ ይህን አስተያየት ለመስጠት ነው። አመሰግናለሁ።
አቶ ደመቀ መኮንን የብሔረ አማራ ዲሞክራሲያዊ ንቅናቄ ሊቀመንበርና የኢፌድሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ ገዱ አንዳርጋቸው የብሔረ አማራ ዲሞክራሲያዊ ንቅናቄ ምክትል ሊቀመንበርና የክልላችን ፕሬዝዳንት፣ የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ ሽማግሌዎች፣ እንደኔ ለነጻነት ታግላችሁ ይችን ቀን ለማየት የበቃችሁ የነጻነት አርበኞች፣ በዛሬው ዕለት እናንተ ፊት እንድንቆም፣ ይችን ቀን በጋራ እንድንጋራት፣ በአማራነታችን እንድንኮራ፣ በኢትዮጵያዊነታችን እንድንጸና በጽናት ለታገላችሁልን ወጣቶች፣ እናቶች፣ አባቶች ምስጋናችን ለማቅረብ በመታደላችን ምስጋናችን ይድረሳችሁ። እዚህ ብቻ ሳይሆን በየትኛውም የሀገራችን አካባቢዎች ለእኛ ነፃ መውጣት፣ ለኢትዮጵያ ነፃ መውጣት የታገላችሁ ወንድሞቻችን አሁንም ክብር ምስጋና ይግባችሁ። እዚህ ጋር አንድ መፈክር አይቻለሁ። ስንደመር ይወደናል ጌታ ይላል። ስለ ጌታ ካነሳን ይቺ ምድር የባረካት ሌሎች አካባቢዎች አሉ። የግብፅን ፒራሚድ ላንሳ። የግብፅን ፒራሚድ የሰሩት ፈርዖኖች ሳይሆኑ እስራኤላውያን ናቸው። እስራኤል በፈርዖኖች ከፍተኛ ጫናና ግፍ ውስጥ ነበሩ። ራሄል የምትባለዋ እስራኤላዊት አስወርዷት ጽንሷን እንደ ጭቃ እንድታቦካው ተገዳለች። የራሄል አምላክ ይባላል ዛሬ። እኛም በተመሳሳይ መንገድ በኢትዮጵያ እስር ቤቶች ከዚህ ያልተናነሰ ግፍ እየተፈጸመባት በምትገኝ ሀገር ነፃ በመውጣታችን እጅግ እድለኞች ነን።
እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው። ሙሴ ሙሴ እስራኤልን ነፃ ያወጣው በ40 ዓመቱ ነው። አብይ ኢትዮጵያን ነፃ ያወጣው በ40 ዓመቱ ነው። የእስራኤልን ነጻነት የመራው ሙሴ ነው። የኢትዮጵያን ነጻነት እየመራ ያለው አብይና ወንድሞቹ ናቸው። ይሄ ሰላም፣ ይሄ ኢትዮጵያዊነት፣ ይሄ ጽናት፣ ይሄ ሁኔታ እንዲቀጥልልን ከልብ እንሻለን። ከዚህ በመቀጠል አሁን የተጀመረው መልካም የሰላም፣ የዲሞክራሲ፣ እንዲህ በነጻነት ቆሞ የመናገር መብት በእጅጉ ስር እንዲሰድ እንታገላለን። ከአሁን በኋላ በአማራነቱ አንገቱን የሚደፋ፣ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም። በየትኛውም አጋጣሚ ይህንን የኢትዮጵያ ሕዝብ አብዮት፣ እውነተኛ ህዝባዊ ለውጥ ለማደናቀፍ የሚሞክሩ፣ ጥቅማቸው የተነካባቸው አለያም የሚነካባቸው ካሉ አብረን ለመታገል ዝግጁነታችን ለማረጋገጥ እንወዳለን። ኢትዮጵያዊ ለሁላችንም በቂ ናት። ኢትዮጵያ ስትጠፋ ሁላችንም እንጠፋለን። ኢትዮጵያ ስትኖር ሁላችንም እንኖራለን። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።
ብርጋዴር ጀነራል አሳምነው ጽጌ የአማራ ብሔራዊ ክልላዊ መንግስት የሰላም ደህንነትና ጸጥታ ቢሮ ኃላፊ፣ በጣም አመሰግናለሁ። በምዕራብ ጎንደር ዞን ያለው የጸጥታ ሁኔታ ጥሩ እንዳልሆነ፣ ንጹሐን ሰዎች በመከላከያ ሰራዊት መገደላቸው እየተሰማ ነውና እስቲ ምንድን ነው መነሻ ምክንያቱ? ከዚያ እንጀምር።
ከትናንት ወዲያ የሱር ኮንስትራክሽን ድርጅት ማለትም ከጭልጋ ተነስቶ ወደ ተለያዩ አካባቢዎች ምዕራባዊ አርማጭሆ በሁለት አቅጣጫ የመንገድ ኮንትራቱን የሚሰሩ የያዙትና የሚሰሩት እነሱ ነበሩ እና አሁን ከተፈጠረው ሁኔታ ጋር ተያይዞ አካባቢው ህብረተሰብ ጥርጣሬ ማሳደሩ አካባቢው እንዲፈተሽ ፈልጎ መንግስትም ይህንን ተቀብሎ ተግባራዊ ለማድረግ ሞክሮ ነበረ እና ይህንን ያው የሱር ድርጅቱ ባለስልጣኖች ያው ተቀባይነት ህግ ወይ ደግሞ የፍርድ ቤቱን ትዕዛዝ አንቀበል መፈተሽን የሚል ነበረ። ከዚያ ተነስቶ ያው ቀደም ሲልም ስራ አቁመው ስለነበረ ይህን መነሻ አድርገው ያቆሙበት ሁኔታ ነበረ። ከዚያ በኋላ ያው ንብረታቸውን ማስወጣት ፈልገው ነበር እና ይህን ንብረት ለማስወጣት አንዳንድ ማሟላት ያለባቸው ቅድመ ሁኔታዎች ነበሩ። ይህን ያሟሉ አይመስለኝም። የአካባቢው ሰው መፈተሽ አለብን የሚል ነገር ጥያቄ አነሳ። ጥያቄው ያው ከተገቢነት አንጻር በጣም ተገቢነት ነበረው እና ያው መከላከያ ደግሞ ይህንን ለማድረግ ፈቃደኛ አልነበረም። በዚህ አካባቢ የነበረው ምድብ ስለዚህ ዝም ብለን እንወጣለን የሚል ነገር ነው የነበረው እና ይህን ሲያስወጣ ያው ግጭት ተፈጠረ። መከላከያ ደግሞ ያው ከዚህ ተነስቶ እርምጃ ወሰደ። ይሄ ነው የነበረው ሁኔታ።
ብርጋዴር አሳምነው ጽጌ፣ እንዲህ አይነቱን ነገር መከላከያ ነው ወይስ የክልሉ ፖሊስ ነው ማጀብ የነበረበት ተሽከርካሪዎችን? መከላከያ እንዲህ አይነት ዘመቻ መውሰድ አለበት?
ይሄ ትክክል ነው። ይሄ ምንም ጥያቄ የለውም። በክልሉ ውስጥ ያለ ነገር መደብ ያለበት መከላከያ አይደለም፣ የክልሉ የፖሊስ ኃይል ነው፣ የጸጥታ ኃይል ነው። አንደኛ ከላይ እስከታች ማወቅ ነበረበት የሚመለከተው አካል። እንግዲህ ያውቀ ይኖራል አላውቅም፣ እርግጠኛ አይደለሁም። እያጣራ ነው ይህንን ነገር። ሁለተኛ ህዝቡ ጋር በዛ ደረጃ መፈጠር የነበረበት ግጭት አልነበረም። መከላከያው ታጥቋል፣ ሌላው ህዝብ ደግሞ በዚያ መንገድ የሚታይ ነው። ስለዚህ በሁለቱም በኩል ያው ተገቢነት አልነበረውም። እንደዚያ ነው ያየነው እኛ ያው በሂደት ያለን ታርገን ያለን እንትን ግምት እንደዚያ ነው።
የመከላከያ ምክትል ኤታማዦር ሹሙ ከመከላከያ ስለተተኮሰበት ነው እርምጃ የወሰደው የሚል ነገር አንስቷል። መከላከያው ላይ ተተኩሷል።
እሱን already እያጣራ ነው። አንደኛ ቢተኮስም ባይተኮስም ገበሬዎች ከክላሽን በላይ የታጠቁ ሰዎች አይደሉም። ሚሊሻም ከክላሽን በላይ የታጠቀ ኃይል አይደለም። መከላከያ ለጊዜ የታጠቀው ዶሽቃ ነው፣ ብሬን ነው። ሌላም ከዚያ በላይ መሳሪያ ሁሉ already ለዚያ ስምሪት ተጠቅሟል። ስለዚህ ቢተኩስም ተመጣጣኝ የሆነ ነገር ሊደረግ ይችል እንደው እንጂ ከዚያ በላይ የሆነ ቤትን የሚያቃጥል፣ በዚህ ደረጃ ሰውን የሚገድል እና ሌሎች አማራጮችን መከተል ይችል ነበር። ያም ቢሆን ኖሮ እሱ ሊሰጡ ይችላሉ፣ ግን ተገቢነት አለው ብለን አናምንም።
እንግዲህ እናንተ እያጣራን ነው ብላችኋል። ምን ያህል ሰው በዚህ ተገድሏል? የደረሰውንስ ጉዳት ሪፖርቱ ደርሷችኋል?
አሁን ለጊዜው በደረሰኝ ስድስት ሰው ህይወቱ አልፏል። ወደ 18 ሰው ቆስሏል። ከሞቱት ደግሞ የሚገርመው ነገር ህጻናት ልጅ አለችበት። ስለዚህ የደረሰው ጉዳት እና አደጋ ነው። ቁጥራቸው በውል ያላወቅናቸው ቤቶች ተቃጥለዋል። ምናልባት ያው ጨለማም ሁሉ ግጭቱ ስለነበረ ከዚህም በላይ ሊሄድ ይችላል ብለን እናስባለን። ለጊዜው ግን ባለን መረጃ መሰረት ይሄ ቁጥር ነው ያለው።
የክልሉ መንግስት እስካሁን በጉዳዩ ላይ ምላሽ አልሰጠም ወይም ደግሞ ይፋዊ የሆነ ውግዘት አላሰማም በሚል በተለያዩ ወገኖች ተቃውሞ እየመጣ ነውና ምን እያደረጋችሁ ነው እናንተ? በተለይም ደግሞ ጉዳቱን በተመለከተ አስቸኳይ የሆነ እርምጃ መውሰድ አለባችሁ የሚል ነገር ይነሳል። ምን እያደረጋችሁ ነው?
ይሄ የሚወሰኑ ውሳኔዎች ይኖራሉ። ጥሩ አንዳንድ ውሳኔዎች ያሉት ይተላልፋሉ ብለን እናስባለን። ምክንያቱም ይሄ already ችግር ይፈታል ተብሎ የተጋበዘ ተቋም እንጂ ችግር ይፈጥራል ተብሎ የሚሰራ አይደለም። ስለዚህ ምንም ይሁን ምን ይሄ ከስህተት በላይ ስህተት ነው የሚሆነው። ስለዚህ ነገርበታለን ቀን ውስጥ ብለን አስበናል። ያ ደግሞ ውሳኔም እንዲተላለፍ ያው እናያለን ማለት ነው። ውሳኔ ግድ ነው፣ ይኖራል።
ግጭቱ ቀጥሏል። ዛሬ አንዳንድ መረጃዎች እየወጡ ነው። ዛሬም የተገደሉ ሰዎች አሉ የሚባል ነገር ነው። አሁን ዛሬ ያለ ነገር ምንድን ነው?
አዎ፣ ግጭቱ ያው እንግዲህ ቀጥሏል። ያው እዚህ አካባቢ ያለው ኃይል በገባበት ሳይሆን ሌሎች አካባቢዎች የማንደርስባቸው አሉ። በእርግጥ የዛሬ መንገድ አካባቢ ነው፣ መስመር አካባቢ ነው። ቤቶች ተቃጥለዋል የሚል መረጃ ደርሰውኛል። በህይወት የደረሰ ጉዳት ግን ለጊዜው መረጃ የለኝም። ግን ዞሮ ዞሮ ግጭትና ጉዳቱ አለ።
ይሄን ነገር ምንድነው መደረግ ያለበት? አንደኛ መከላከያ ሰራዊት ህዝብ ላይ መተኮስ የለበትም። ይሄ የሁሉም ሰው ተቃውሞ ነው፣ እየተሰማ ያለው ተቃውሞ ነው። በሁለተኛ ደረጃ በህዝቡ ዘንድ ምንድነው መደረግ ያለበት ጥንቃቄ? እንደው እናንተም እየሰራችሁት ያለ ስራ ነገሩን ለማርገብ ማለት ነው።
እሱን already እየሰራን ያለ ነው። አንደኛ የተጀመረ ስራ ነበረ። አንዳንዱን ያው ችግሮችን የምናባብሳቸው ያው በተለያየ መንገድ ያው በሂደት ላይ ያለ በተለያየ ወገን ያለው የአረዳድ ልዩነት ነው። በዚህ በኩል ያለውን ነገር ለመነጋገር እንሞክራለን። ሁለተኛ ያው ጣልቃ የሚገቡ ኃይሎችም ካሉ እነሱ ለማስተካከል ጥረት እናደርጋለን። የጸጥታው አካባቢ ቁጥጥሩ ደግሞ የበለጠ በህዝቡ ውስጥ እንዲኖር ለማድረግ አንዳንድ ስራ የተጀመረ ቢኖርም አጠናክረን በመሄድ በኩል የራሱ ውስንነት ክፍተቶች ነበሩ። ስለዚህ እሱን ለማስተካከል አንዳንድ ከጸጥታ ስራ የሚሰራ ስራ አለ። አብሮ ችግሩ እየተደበቀ ያለ ነገር አለ። በዚህ መንገድ ይቀጥላል ብለን አናስብም። አሁን
እንደው ብርጋዴር ጀነራል አሳምነው አንድ ነገር ይነሳል። መከላከያ በአንዳንድ አካባቢዎች በትዕግስት ጥይት ሳይተኩስ ያለፈበት ሁኔታ አለ። ላለፉት 6 ወራት ከኦሮሞ ነጻነት ጋር በነበረው ግብግብም በትዕግስት ያለፈ መከላከያ ሰራዊት ነውና አሁንም ግጭቱ ቀጥሏል ካሉ ከዚህ በኋላ በመከላከያ ሰው እንዳይገደል ከፌዴራል መንግስቱ ጋር እየተነጋገራችሁ ያለው ነገር አለ?
እውነት ነው። መከላከያ ከህዝብ ጋር መጋጨት የለበትም። ተልእኮውም ደግሞ ከዚህ ውጭ ወጣ ያለና ሰፋ ያለ ስራ ነው የሚጠበቅበት። የግድ አስቸጋሪ ሁኔታዎች ሲፈጠሩ የግድ ጣልቃ የሚገባበት ይኖራል። ልክ በእኛ case አሁን ያለው ሁኔታ ማለት ነው። ስለዚህ ይህንን ሁኔታ የሚያስተካክልበት መንገድ አንደኛ የቅንጅት ችግር ነው። ሁለተኛ እዚያም ውስጥ serious ችግር የነበረባቸው ሰዎች ነበሩ። እነኚህ በእርግጥ ተስተካክለዋል። ግን ደግሞ ያው ከላይ እስከታች አሰራሩ አሁን በአዲሱ የአደረጃጀት መንፈስ የተቃኘ ስላልሆነ እሱ ያው የተወሰነ ጊዜ የወሰደባቸው ይመስለኛል። ስለዚህ ተቆርጦ የቀረውን አደረጃጀትም በፍጥነት ያስተካክሉታል ብለን እናስባለን። ሁለተኛ መከላከያ ጋር already ከትናንት ጀምሮ ውይይቱ እንደተካሄደ መረጃ ያለኝ፣ ይህን ለማስተካከያ ስራው አንዳንድ ነገር አስተዋጽኦ ያደርጋሉ ብዬ አስባለሁ። ከዚህ ውጭ ግን የተያዙ ስራዎች አሉ እና መከላከያ ከዚህ ውጭ ወጥቶ at least ህብረተሰቡ የራሱን ጸጥታ ራሱ የሚያከብርበት እና በሁለቱ ወገኖች መካከልም ያለው ልዩነት የሚጠብበት መንገድ ለማምጣት አንዳንድ ስራ እየተሰራ ነው። ስለዚህ አሁን አንደኛ በሁለቱም side ወክላለን የሚሉ ወገኖች እሱ መልክ የሚይዝበትና በራሱ ነገሮችን የሚፈታበት መንገድ ማመቻቸት ነው። ይህን ጀምረናል።
ባለፈው ያገኘሁት ጊዜ እንግዲህ አሁንም ወደ ጥያቄ የሚወስደኝን ሀሳብ ነው ያነሱት። በተለይ እዛ አካባቢ ያለው መከላከያ ሰራዊት ወገንተኛ ነው፣ ከበፊቱ ተጽዕኖ አልተላቀቀም።
አዎ፣ እንግዲህ ለጊዜው በተደረሰበት እንዲህ አይነት ምልክቶች እንዳሉ አረጋግጠዋል። በተጨባጭ ግን ያው በግለሰቦች ደረጃ የሚታይ ነው ብለን ነው እንጂ ተቋማዊ ነው ብለን አላሰብንም ነበረ። ስለዚህ እነዚህ ሰዎች ሲነሱ ነገሮች ይስተካከላሉ ብለን ያው ግምቱን አሳድረን ነው የነበረ።
አሁንም ያው በዚያ መንገድ የቀጠለ ነው፣ በሌሎች መንገድ እየቀጠለ ነው። አሁን ቁጭ ብለን ስናየው የበለጠ መፍትሄውን ወይ ችግሩን እናያለን፣ መፍትሄውን በዚያው እናገኛለን። ዞሮ ዞሮ ያው የተደራጀው ከዚያ መንገድ ስለሆነ በግለሰብ ደረጃ መፍትሄ ይጠፋል ብለን አሁንም አናስብም። ግን በሂደት ያው ህዝቡ እየመረደውና ህዝቡ እያሸው ያው ህዝባዊ ሆኖ ይቀጥላል ብለን ተስፋ ስለምናደርግ እንዲህ አይነት ነገሮች በግለሰብ ደረጃ መከሰታቸው ያው ወደፊትም ይጠፋል ብለን አናስብም። የተባለው አስተያየት በተወሰነ መንገድ እውነታነት አለው።
በጣም ነው የማመሰግነው ብርጋዴር ጀነራል አሳምነው ጽጌ፣ የአማራ ክልል የጸጥታ ዘርፍ ኃላፊ። በጣም አመሰግናለሁ።
አመሰግናለሁ። እኔም thank you።